ሲጀመር ማን አንተ ካሜራው ምንድን ነው አንተ አይደል?
ይዘነው እንሂድና እሱ ያለው ነገር
በቃ በህግ ትጠይቅበት እንዴ። ይሄ ሰው ማገት እኮ ነው። 2 ዓመት ሙሉ እዚህ ቤት ውስጥ ማስቀመጥ ማለት
አንተ ሲጀመር አታሽቃብጥ። ካሜራው ደግሞ ዝጋው እያልኩ ነው። አታሽቃብጥ።
አይመለከትሽም።
መኖር አልፈልግም።
እንዴ ቆይ ምንድን ነው ቤት የተከፈተው? አንተ እናንተ ማናችሁ እናንተ? እንዴ ማነው አንተ ራሱ? እንዴ አንተ ምንድን ነው ካልመሰለህ እንደምተኛው ምንድን ነው? ሰውዬ ሁሉ ነገር ነገር ተቀመጥ።
ያምሻ ጤነኛ አይደለሽም። አንተ እቺ ጤነኛ አይደለሽም።
ምንድን ነው አንተ ፖሊስ ፖሊስ የሚያደርግ? የምን ፖሊስ ነው የሚጠራው?
የሰራሽውን ታውቂያለሽ ሲጀመር።
ሲጀመር እናንተ ልትዘርፉ ነው እንደ የመጣችሁት? አንተ ውጣ ሲጀመር።
ቁጭ በይ አሁን።
ሌባ አይደሉም፣ እኔ ሊረዱ ነው። ልክ በቃ ብሩን አካውንቷ ካስገባው ወር ምናምን በኋላ ነበር እንደዚህ አይነት ባህሪ ያመጣችው። ሌላ ሰው ወደዚህ ግቢ ትውር ብሎ ማያውቅ ማንም መጣ። እኔ አሁን ከዚህ መውጣት ነው የምፈልግ። እኔ የራሴ ቤት ይሁን የክራይ ቤት ይሁን ምንም አላውቀውም።
ሰላም ሰላም ቤተሰቦች፣ የሳምንቱ ፕሮግራም እንግዲህ ዛሬም ጀምሯል ማለት ነው። ጨርቆስ ሾው እንደቀጠለ ነው ማለት ነው። ዛሬ እንግዲህ ከአንድ እህታችን ጋር ጥቆማ ልትሰጠኝ እንግዲህ እንሄዳለን። ቤት አንድ የምጠቁመኝ የሆነ አንድ ችግር ያለበት አካባቢ ላይ ጥቆማ ልትሰጠኝ የመጣችው እንግዲህ እኔ ለማግኘት እንግዲህ በተደጋጋሚ ስልክ ደውለሽ ማለት ነው። በተደጋጋሚ ደውላ እንግዲህ ዛሬ ተገናኝተናል ማለት ነው። ያው አንዳንድ ቃለ መጠይቅ አደረግልሽና የተወሰነ ሰዓት ያው ቢሮ የጠራሁሽ ምክንያት ምንድን ነው? እኔም ቪዲዮ የማነሳበት ለ evidence ነው፣ ለምስክርነት እንደሆነ ነው። ይህን ነገር ሳደርግ ደግሞ ይዘሽኝ የምትሄጂበት ቦታ ላይ risk ያለውም ከሆነ ለእኔ evidence ነው፣ ማስረጃ ነው። የሆነ ነገር እንኳን ቢደርስብኝ እኔ ላይ በሚለው ነው ይህን ቪዲዮ የምሰራው እና የምትጠቁሚኝ ነገር ትክክለኛ ቢሆን ደስ ይለኛል። ማለት አንዳንድ ሰዎች ዝም ብለው ይጠቁሙና ያልሆነ የማንወጣው ነገር ውስጥ የሚከቱን ሰዎች አሉ እና ሁሉንም ሰው ደግሞ ማስተናገድ በጣም ከባድ ነው።
ልክ ነህ።
ነው። አዎ፣ ግን አንቺ ደግሞ በተደጋጋሚ ደውለሽ እንግዲህ ያለሁበት ሁኔታ ጥሩ አይደለም፣ ምክንያቱም የምሰማቸው አንዳንድ ነገሮች ጥሩ ስሜት እየሰጡኝ አይደሉም፣ ይህን ነገር ብታዩት ብለሽ እዚህ ድረስ እንግዲህ መጥተሻል፣ ደውለሽም አግኝተሽኛል። እስቲ ስላለው ነገር ንገሪኝና አሳማኝ ከሆነ እንግዲህ ቦታው ላይ ሄደን ደግሞ እኔ ከ crew ዎቼ ጋር አብሬ በመሆን የሚያስፈልጉኝ ሰዎች ይዤ ሄጄ እዛ ቦታ ላይ ለምትይኝ ነገር የምንደርስለት ወይም ደግሞ ለበጎ ነገር የምንደርስለት ከሆነ ፍቃደኛ እንሆናለን ማለት ነው። ግን የአንቺን ሀሳብ መጀመሪያ መስማት አለብን።
ያው እንደነገርኩ ብዙ ጊዜ ደውዬ ጨቅጭቄሃለሁ ለማግኘት ማለት ነገሩን ወደ አንተ ለመጠቆም እና እንደምታየው ጥሩ ሁኔታ ውስጥ አይደለሁም።
ትክክል።
እኔ ሰራተኛ ነኝ። ያው ሰርቼ ነው የምገባው፣ እዛው ቤቴ ነው። እና በብዛት ማታ ነው የምመጣው ከስራው ብዬ ማለት እና እሑድ ቀን ነው በብዛት ቤት ምናምን እንትን አዎ፣ የማርፈው ማለት እና ሌሊት ሌሊት የሆነ ድምፅ ይሰማኛል።
የምታርፈው?
እዛ ተከራይ የሆነ ሰው ቤት ማለት ባለቤቶቹ የሉም። Already ተከራይቷል መሰለኝ።
ቤቱ ተከራይቷል።
ተከራይቷል። አዎ። ግን ሰው አይቼበት አላውቅም። የሚገርም ነገር ማለት ቀንም ማታም እሑድ ቀንም ምንም ሰው አይቼበት አላውቅም። ግን ማታ ማታ ምንም በቃ ድምፅ ብቻ ነው የምሰማው። ይገርማል። በቃ መተኛት አትችልም። የሆነ የህመም ስሜት አለ አይደለ? ታመም የምታወጣው ድምፅ ልክ እንደዚህ አይነት ድምፅ ነው የምሰማው ሌሊት ሌሊት ማለት እና እሑድ ቀን የሚገርም ነገር የሆነች ልጅ ትመጣለች እሑድ እሑድ እና የሆነች ልጅ መታ በፌስታል የሆነ ነገር ይዛ ምናምን ገብታ ስትወጣ ነው ማየት እና ሰው የሚገርም ነገር ሰው አይቼ አላውቅም እዛ ውስጥ እና
ግን ድምፅ ትሰሚያለሽ?
ድምፅ እሰማለሁ።
ድምፅ የምትሰሚው ማለት ምን ሰዓት ላይ ነው?
ማታ።
ስልሽ ቀን የለሽም መሰለኝ።
ቀን የለውም። አዎ ማታ እንዳልኩ ስራ ነው የምውለው።
ስራ ነው የምትውይው።
ማታ እመጣለሁ ቤቴ ስለሆነ ማታ ለማረፍ እመጣለሁ እና እሑድ ቀንም አለው እና ድምፅ ይሰማል። ማታ ማታ።
ድምፁ ምን አይነት ድምፅ ነው ማለት?
የህመም በቃ የማቃሰት ምናምን እንደዛ አይነት ድምፅ ነው የምሰማው እና እሑድ ቀንም እንደዛው። የሆነ ቀን እንዲሁም እሑድ ቀን እስኪ ነገር ከወጣ ሰው አለ ምናምን ብዬ እስኪ ከወጡ ምናምን ብዬ ቁጭ ብዬ ነበር። እሑድ ቀን የሆነ ቀን ቢገርም ማንም ሰው የሚወጣ የሚገባም ሰው የለም።
ቤቱ ዝግ ነው።
አዎ ዝግ ነው። ግን የሆነች ልጅ አይቻታለሁ እና ትመጣለች ብዙ ጊዜ በፌስታል የሆነ ነገር ይዛ ትመጣለች። ገብታ ምናምን ትንሽ ቆይታ ትወጣለች። እና በጣም ነው የገረመኝ እና ከዛ አንጻር ነው ደውዬ ስጨቀጭቅም የነበረው ማለት ነው።
ስለዚህ አሁን አንቺ እያልሽኝ ያለሽው ቤት ውስጥ የሆነ ነገር አለ፣ የሆነ ነገር አለ። ምንድን ነው? አዎ፣ የታመመ ሰው አለ።
የታመመ ብቻ የታመመ ሰው የሆነ የሚያቃስት በጣም የጨነቀው እንደዚህ አይነት ድምፅ ነው የሚሰማው። እና ምንም ነገር ሳይኖር እንግዲህ እንደዚህ አይነት ድምፅ ልትሰማ አትችልም።
ትክክል ነው። እሺ።
እና ከዛ አንጻር ነው እንደዚህ የሚያልኩ እኔ።
እስቲ አንድ ሌላ ጥያቄ ልጠይቅሽ በዚህ አጋጣሚ። አሁን የምትኖሩበት ቦታ ላይ ወይም ደግሞ አሁን እኔ ልጠቁመኝ የምንድን ነው ያልሽበት ቦታ ምንድን ነው ጎረቤቶች የሉም በብዛት ወይስ አንቺና አሁን ያልሽኝ ቦታ ያልሽኝ ድምፅ የሚሰማበት ቤት ብቻ ነው ወይስ?
እኔ ብቻ ነኝ እንዳልኩ፣ እኔ ነኝ። እኔ ቀን ስራ ነው የምውለው፣ ቀን ነው በብዛት እንትን የምለው እና ገባ ያለ ነው። ጭር ያለ ነው፣ ገባ ያለ ነው። ብዙ
ግቢ ነው እያልሽኝ ያልሽው? ግቢ ውስጥ ሆኖ ሁለት ቤት ነው ያለው?
አዎ፣ ገባ ያለ ነው። ሰው ብዙም እንትን የለበትም።
ሰው የለውም።
ሰው የለውም። አዎ።
ስለዚህ አንቺ ነሽ የምትኖሪበት እዛ?
እኔ ነኝ የምኖረው። ከዛ ያን ድምፅ የምሰማበት ቤት አለ። በቃ የሉም ባለቤቶቹ አከራይተውት እነሱ ሌላ ቦታ ነው የሚኖሩት።
ባለቤቶቹ የሉም እዛ? ስለዚህ ተከራዮቹ እናንተ እንዴት አታውቋቸውም? አንቺ አታውቂያቸውም? ያው ስራ busy ትሆኛለሽ።
ስራ busy ነኝ። አዎ እንዳልኩ ከሰኞ እስከ ቅዳሜ ስራ ነኝ። ከስራ ደግሞ ያው 11 ሰዓት ነው የምወጣው። ከዛ ትራንስፖርት የሚባለው ነገር አለ። የራስ ፕሮግራም ሊኖር ይችላል። ብዙ ብዙ ነገር አለ።
ስለዚህ ያው አትታዩም ማለት ነው። የምትሰሚው ይሄን ድምፅ ማታ ላይ ነው። ከባድ ነው።
ከዚህ አንጻር ነው።
ስለዚህ አሁን እሺ እኔና አንቺ ምን እናድርግ? አሁን ትክክል መሆኑን አለመሆኑን እንግዲህ ያው ገብቶሻል አባባሌ። አሁን ቪዲዮ እንትን እያልክ ነው፣ እየቀረጹሽ ነው እና እዛ ቦታ ላይ ሄጄ እኔ ይሄን ነገር check አደርጋለሁ፣ ችግር የለውም። ከጓደኞቼ ጋር ከኔ crew ዎች ጋር አብረን እንሄድና check እናደርጋለን። ግን አንቺ እርግጠኛ እውነት ነው የምታወሪው፣ የእውነትሽን ነው የምታወሪው?
እውነት እንዴ ኬት አመጣዋለሁ
ስልሽ አሁን ብዙ ሰዎች እንደዚህ ይሉኝና ከሄድኩኝ በኋላ አንዳንድ አደጋዎች እየደረሱብኝ ተቸግሬያለሁ።
No, real ነው። ይገባኛል። ማለት እንደዚህ አይነት ነገር እኮ ያጋጥማል። ግን ደግሞ ያንን ነገር የምታውቀው እንዴት ነው? Check በማድረግ ነው። እኔ ደግሞ የሌለን ነገር ከየትም አምጥቼ ላወራ አልችልም። በጣም በተደጋጋሚ በጣም በተደጋጋሚ የተደረገ ነገር ነው የምነግርህ እና ብዙ ጊዜ ራሱ ደውዬ ጨቅጭቄያለሁ። ከዛም አንጻር ነው እንጂ እንደዚህ ያልኩ። እውነታውን ደግሞ ሄደህ check ማድረግ ትችላለህ እንዳልከው ማለት ነው።
ስለዚህ ዛሬ አሁን ሰንበት ስለሆነ የመጣሽው እኔንም ለማግኘት የፈለግሽበት ምክንያት እረፍት ስለሆንሽ ነው ማለት ነው።
አዎ እንዴ እረፍትማ ባልሆን ስራ ነኝ፣ እንዴት ይመቸኛል።
እሺ ስለዚህ አሁን ምን እናድርግ መሰለሽ፣ አብረን እንሂድና ቦታውን ወይም ደግሞ ቤቱን ታሳይኛለሽ። ማታ ማታ የሚሰማም ከሆነ ማታ ላይ ቁጭ ብለን እንጠብቃለን። አንቺ ቤት ፈቃደኛ ነሽ? አንቺ ቤት ቁጭ ብለን ያሉትን ነገሮች ለመከታተል አንድ ቀን መስዋዕት ብትሆኚ።
ችግር የለውም። እኔ ችግር የለውም እሆናለሁ። ማለት ያው እኔም እንትን ስላልኩ ነገርየውን እንድታውቀው እኔ ስለምፈልግ ችግር የለውም፣ ፈቃደኛ ነኝ።
ስለዚህ እሺ እንሂድና ከጓደኞቼ ወይም ከ crew ዎቼ ጋር አብረን እንሂድና ታሳይኛለሽ። ቤቱን አሁን አንኳኳ ያለው ነገር እናያለን። ሰው መኖሩን ካወቅን ምንድነው የሚገባውን ነገር ደግሞ ነገር ለማወቅ እንሞክራለን።
ውይ ባይገርም ጓጉቻለሁ በጣም ማለት ነው።
እሺ ስለዚህ አብረን እንሄዳለን። ቤቱን ታሳይኛለሽ ማለት ነው።
እሺ።
ጥቆማ ስላደረግሽን ደግሞ በጣም ደስ ብሎኛል። በዚህ አጋጣሚ ስምሽን አላስተዋወቅኳቸውም። ስምሽ ማን ይባላል?
ስሜ መቅደስ።
መቅደስ።
መቅደስ ይባላል።
መቅደስ። እሺ ቤተሰቦች፣ መቅደስ እንግዲህ ከልብ አድርጌ አመሰግናለሁ ለሰጠችን ጥቆማ። እንግዲህ አብረን እንሂድና ከጓደኞቼ ጋር አብረን ከ crew ዎቼ ጋር አብረን በመሆን እንግዲህ ያለውን ነገር አብረን የምናየው ይሆናል ማለት ነው። ስለዚህ አንቺ የሰጠሽን ጥቆማ ከልብሽና ከእውነት ነው ማለት ነው።
አዎ በጣም።
አዎ፣ ስለዚህ ቤተሰቦች ሁላችሁም ስታደርጉ ጥቆማ ስትሰጡ ትክክለኛ ያያችሁትን ነገር ወይም ደግሞ ነው ብላችሁ ትክክለኛውን በትክክለኛ ሚዛን የመዘናችሁበትን ቢሆን better ነው። ያ ደግሞ ለሁላችንም ከአደጋም ከብዙ ነገሮች ራሳችንን እንጠብቅበታለን ማለት ነው። እስኪ አብራችሁን የምትከታተሉት ይሆናል ማለት ነው። አብረን እንሂድና ቦታው ላይ ሆነ ቤቱን ጠቁሚኝና ያሉትን ነገሮች እናያለን ማለት ነው።
መልካም፣ ችግር የለውም።
በጣም አድርጌ አመሰግናለሁ መቅደስ።
ኧረ እኔም አመሰግናለሁ።
እግዚአብሔር ይስጥልኝ። እስከዛ ድረስ ሻይ ጋብዙ ቤኪ፣ ሻይ እየጠጣሽ ምንም አይደለም።
ያው በዚህ አጋጣሚ እኔም አመሰግናለሁ።
ፕሮግራሜን ትከታተያለሽ መሰለኝ አይደል?
አዎ፣ ከዛ እኮ ነው ደውዬ የጠቆምኩ።
እሺ በጣም አድርጌ አመሰግናለሁ። እንግዲህ ቡና እየጠጣሽ ጠብቂኝ። አንዳንድ ነገሮች የምሰራቸው ስራዎች አሉ። እሱን ከጨረስኩ በኋላ አብረን እንሄዳለን። እሺ ቤተሰቦች ይህን ይመስል ነበር እንግዲህ የዛሬው ፕሮግራም። እንግዲህ ያው ከእሷ ጋር አውርተናል። Detail ያለው ነገር location ኑን እነግራችኋለሁ ብላለች። ያው ከእኔ ከ crew ዎቼ ጋር እንግዲህ ቦታው location ላይ በመገኘት ያለውን ነገር አብረን የምናየው ይሆናል ማለት ነው። ከእናንተ የሚጠበቀው subscribe፣ like እና share በማድረግ እንግዲህ ጨርቆሴ ሾውን ከኔ ጋር በድጋሚ ቤተሰብ መሆን ብቻ የሚጠበቅባችሁ፣ እንዲሁም ደግሞ subscribe ኣችሁ እንዳይረሳ፣ comment ኣችሁ እንዳይረሳ። ከዛ ውጭ ደግሞ ያው የደውል ምልክቷን በመጫን እንግዲህ notification እንዲደርሳችሁ እንግዲህ ታደርጋላችሁ ማለት ነው። ይመቻችሁ። ጨርቆሴ ሾው ዳኒ ብራስኮ ይቀጥላል ማለት ነው። በጣም አድርጌ አመሰግናለሁ። ወደ ከልጅቷ ጋር እንሄዳለን ማለት ነው። ይመቻችሁ። መልካም ጊዜ። እዚህ ጋር ነው፣ እርግጠኛ ነሽ አይደለ?
እዚህ ነው።
ይሄ ነው ቤቱ።
እዚህ እኮ ነው እዚህ ነው ያለችው።
ቤቱ የተባለው።
ለምን አንዘርቁ? መስታወት እንዳይሰበርብህ ቀስ በል ቀስ በል መስታወት መስታወት።
ኧረ ቤቱ ቀስ በል አንተ እጅህን አትረጠው።
አንተ ከለል
እነማን ናችሁ? ምን ፈልጋችሁ?
አይዞህ አይዞህ አትደንግጥ።
እነማን ናችሁ እናንተ?
አይዞህ አይዞህ አይዞህ።
አይዞህ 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 አትደንግጥ።
ምን ፈልጋችሁ ነው?
አይዞህ።
እነማን ናችሁ?
አይዞህ አታውቀንም፣ እኛ ነው አታውቀንም።
አታውቀንም።
ምን ፍለጋ ነው እዚህ የመጣችሁ?
አይ አንተን ፈልገን አንዳንድ ነገር ልንረዳ ፈልገን ነበር።
አይዞህ ተነስ።
እሺ አንሳኝ።
አሞታል እኮ እንደነገረችኝ ከሆነ እግሩን እዛ ቤቱ ጋር እናደርገው እዛ ጋር
የቱ ጋር ነው የምትፈልገው?
እዛ ጋር አስቀምጠኝ።
መቼ ነው እንደዚህ ሆንከው?
እንደዚህ ወር ነው።
እ?
ድፍን 2 ዓመት ሞልቶኛል።
አይዞህ አይዞህ
2 ዓመት ሆኖኛል።
አይዞህ
የሚደርስልኝ ዘመድ አጥቼ ይኸው እንዲሁኝ ቀረሁ።
አይዞህ
አይዞህ።
ሰርቼ ለሰው የምተርፍ ሰው ነበርኩ።
ዳኒ በቃ
ይኸው ጊዜ ጥሎኝ እንዲሁኛለሁ።
ምን ሆነህ ነው ንገረኝ።
አይ ልጄ፣ ይኸው
እግሬ አይሰራም እንዴ?
እግሬ ይኸው መንቀሳቀስ ያቅተኛል።
እ? ቀስ በል አይዞህ።
ሰው አንስቶኝ ነው ሽንት ቤት የምሄደው።
በቃ አይዞህ ደገፍ
አይሰማኝም እኮ አይ ደም ስሬ አይታዘዝም።
የመጣ ነው እኛ ይኸውልህ ጥቆማ ተነግሮን ነው እና ጥቆማ ተነግሮን ነው እንደዚህ ጎረቤቶችህ ነግረውን ነው እና እዚህ ታመመ ሰው አለ ምናምን ብለው ነው የመጣ ነው እና ረጅም ጊዜ ነው ቤት ተዘግቶብህ ቁጭ የምትለው አይደል እንዴ?
አዎ ወንድሜ።
በዛ ምክንያት ነው የመጣ ነው እኛ ልንጠይቅህ። አይደንግጥ፣ አይዞህ አይዞህ ወንድሞች ነን እኛ።
እሺ እሺ።
ምን ሆነህ ነው? ምንድን ምን አጋጥሞ ነው?
ይኸው 2 ዓመት አልፎኛል እንዲሆንኩኝ።
አይዞህ ቆይ መቀመጫ አውጥቼ ልቀመጥበታለሁ። ስንት ጊዜ ሆነ?
2 ዓመት አለፈኝ።
አይዞህ ደገፍ።
ይኸው እንዲህ ከሆንኩ
እግርህ አይሰራም?
እግሬ አይንቀሳቀስ አይንቀሳቀስ።
አይዞህ ቤኪ ቤኪ ና እስኪ አንዴ እግሩ እንትን ብሎታል እና ስንት ጊዜ ሆነ?
ብዙ ጊዜ ነው።
ከቤት ወጥተህ አታውቅም?
ኧረ ከየት የለም የለም።
እ?
ምሽት ላይ ስራ ውዬ መጥቼ ነበረና ቅዳሜ ቀን ነው። ቀኑንም አስታውሰዋለሁ። አዎ፣ ትንሽ ከባለቤቴ ጋር ግጭት ነበረን እና ሁሌ ትፎክርብኛለች።
እና ምን ያህል ጊዜ ሆነ እዚህ?
ቆይ እስኪ ወንድም በመጀመሪያ እናንተ እነማን ናችሁ?
ይኸውልህ እኛ
እንዴትስ ልመናችሁ? ችግሬን ለመንገር እኮ መጀመሪያ እናንተን ማመን አለብኝ።
ቆይ ልንገርህ፣ አሁን እኛ የመጣነው ጥቆማ ደርሶ ነው። እዚህ የታመመ ሰው አለ፣ ረጅም ጊዜ ሆኖታል፣ ቤት ውስጥ ተዘግቶበት ነው የሚውለው ተብለን ነው የመጣነው ወደዚህ።
እና ከቤት አትወጣም መሰለኝ።
አልወጣም፣ እዚሁ ነኝ፣ እስር ቤት ነኝ።
ምንድን ነው ማለት ምን ሆነህ ነው መውጣት የማትችልበት ምክንያት ምንድን ነው አባ?
እውነት እናንተ እኔን ልትረዱኝ መጣችሁ ነው? እንዴት ላምን እችላለሁ? ወንድሜ?
ችግር የለውም አይዞህ። ምን መሰለህ እኔ የምልህን ስማኝ፣ እመነን። እኛ በር ገንጥለን የገባ ነው አንተን ለማየት ነው ለመርዳት ነው። የሚበላ በልተሃል?
እኔ እኮ ልታስደበድበኝ ልታስገድለኝ ነው መስሎኝ ደንግጬ እኮ ነው።
ማናት? ባለቤትህን ነው?
አዎ።
አግብተሃል አይደለ?
አዎ ባለቤት አለችኝ። አዎ።
ካገባህ ስንት ጊዜ ሆነ?
4 አመት ሆኖናልና እስከ 2 አመት ድረስ እሺ፣ እስከ 2 አመት ድረስ ጥሩ ፍቅር ነበረን።
እሺ፣ እና እግሩን እንትን አይልም በእናትህ እግሩን ስንት ነው? እግርህን ነው የሚያማህ?
አዎ አይዘረጋም እግሬ።
አይ ዝም ብለህ
አይዞህ አይዞህ አይዞህ።
አይታጠፍም እኮ እግሬ።
ቤኪ አይደል እንደሱ አይደለም ቤኪ ተው አይደለም እንደሱ አይደለም ቤኪ። በጣም እኮ አይደለም ታጥፏል እኮ እግሩ።
ስለቆየ
የደም ስሬ አይታዘዝም።
ዝም ብለህ እንደዚህ ሽት ሽት እንደዚህ አድርግለት። አይዞህ አይዞህ
ያው ከወገቤ በታች ሰውነቴ አይታዘዘኝም እኮ።
አይዞህ እንደሱ እንደሱ ብቻ አድርግለት።
ኧረ ጠንካራ ነው እንዳይጎዳብን ደግሞ።
ስንት ጊዜ ሆነ አሁን ከቤት ወጥተህ አታውቅም?
ከባለቤቴ ጋር ከተጋባን 4 አመት ሆኖናል። አሁን እስከ 2 አመት ድረስ ጥሩ ፍቅር ነበረን። ትወደኛለች፣ እወዳታለሁ። ለእኔም ክብርና ፍቅር ነበራት። ይኸው ከሆነ ጊዜ በኋላ ያልጠበኩት ማንነት ተዋረሰችና ይኸው እኔም እንደዚህ በቃው።
ማለት ምን ሆነህ ነው? አደጋ ደርሶብህ ነው ወይስ ምንድን ነው?
እንግዲህ
ከቤት አትወጣም አይደል እንዴ? አሁን እኛ የተነገረን ከቤት አይወጣም፣ እንደዚህ ቤት ውስጥ ረጅም ጊዜ የተከራየ ሰው አለ ነው የተባለው። እና
ልጄ ታሪኩን ስነግርህ ረጅም ነው፣ እንደው ባጭሩ ልንገርህ እንጂ እኔ እዛ ክፍለ ሀገር ቤት ነበረኝ።
እሺ።
እና ያንን ቤት ሽጬ እዚህ መለስተኛ የሆነ ቤት ገዝቼ በትርፉ ደግሞ መንቀሳቀሻ የስራ መኪና ልገዛ ነበረ እቅዴ። ቤቱም ደህና ዋጋ ወጣልኝና በሰዓቱ ሽጬ
አይዞህ አይዞህ። ምንም እንትን የለውም ህመም የለውም አይደለ?
ሰውየው ደም አይታወቀኝም። አዎ አይንቀሳቀስም።
ስነካ ምንም አይታወቅም።
ሐኪም ቤት ሄደህ አታውቅም?
ወይ ልጄ፣ ኧረ እንደው የጀመርኩላችሁን ታሪክ በጨረስኩት። ሐኪም ቤት ወገኛ ነህ።
አይ እኛ እንወስድሃለን፣ ችግር የለውም አይዞህ። አሁን እኛ የመጣንበት ታሪክህን ብቻም ሳይሆን ከህመምህ አለ አይደለ ረጅም ጊዜ ቤቱ ስለተዘጋብህ የሆነ ሕክምና ማግኘት ካለብህ የሆነ ቦታ መሄድ ካለብን ነው የመጣነው።
እሺ፣ እስኪ ወንድሜ። እሺ።
ምግብ እናምጣልህ እንዴ?
ምግብ
ምግብ በልተሃል?
ያው ንፋሱን ራሱ ዛሬ ነው ያየሁት። ያው ቅድም እንደነገርኳችሁ ያን ቤቴን ሽጬ እዚህ መለስተኛ ቤት ገዝቼ መመላለሻ የስራ መኪና ገዝቼ ልኖር ነበረና እቅዴ። የሸጥኩትን ቤት በእኔና በእሱ account ነበር ያስገባሁት ብሩን።
እሺ።
ይኸው ቤቱን ሽጬ ልክ ወር ምናምን እንደሞላኝ በአካውንቷ ነበር ብሩን ያስገባሁት። ግማሹ በእኔ account፣ ግማሹ ደግሞ በእሱ account አስገባሁት።
ምን ያህል ብር ነው? ብዙ ብር ነው?
አዎ።
ምን ያህል ብር?
አዎ ብሩማ ትንሽ ብር አይደለም።
ምን ያህል ብር ነው ማለት?
አንድ 6 ነጥብ ምናምን አካባቢ ብር ነው።
6 ሚሊዮን ምናምን።
አዎ።
እሺ።
እና ባለቤቴን ስለምወዳት እና ስለማምናት ሚስቴ አካሌ ያልካትን መቼም አጠረጥርም እንደነገርኩ ቅድም 6 ሚሊዮን ምናምን። እሺ። እንደነገርኩ ብሩ ትንሽ የሚባል አይደለም። በእርግጥ 6 ሚሊዮን ምናምን አካባቢ ብር ነው። ልክ ቤቱን ሽጬ በእሱ account አስገብቼው ወር ከቆየው በኋላ የሆነ እንደው ፊቷ ሳየው በቃ የሆነ የተቀየረ ማንነት አይባታለሁ። ለእኔ የምታሳይ ፊት፣ የምታደርጋቸው ድርጊቶች በቤት ውስጥ ስትወጣ ስትገባ ማታ ስራው ስመጣ እማያት ነገር ልክ አልነበረም። ምን ሆነሽ ነው ስላት አይ ምንም ትለኛለች። የተፈጠረ ችግር ካለ አስረጅኝ በስርዓት ስላት ምንም ችግር የለም ትለኛለች። በቃ እኔ ምን እንግዲህ ደብሯት ይሆናል ብዬ ከዛሬ ነገ በቃ ይሄ ባህሪዋ ይለቃታል እያልኩኝ ቀን መጠባበቅ ጀመርኩ። ከዛን ልክ በቃ ብሩን በአካውንቷ ካስገባው ወር ምናምን በኋላ ነበር እንደዚህ አይነት ባህሪ ያመጣችው።
ባህሪዋ የተቀየረበት።
አዎ።
እሺ።
የሆነ ሰዓት ላይ እኔ ከስራ ቤት ገብቼ
ይቅርታ። Hello ቤኪ። አዎ ምግብ እኮ ይዘን መጣው። ምግብና ውሃ ይዘናል። ምግብና ውሃ ሌላም መጀመሪያ እሱን ይዘናና ከዛ የሚያስፈልጉትን ነገሮች እንትን እንላለን። ይዘናል። ሐኪም ቤትም ከሆነ ይዘናል እንሄዳለን። ችግር የለውም። እሱን ይዘና ቶሎ ና አንተ። እሺ። ውሃ ምግብ አታብዛበት፣ ዝም ብለህ ትንሽ ከዛ ይዘን እንሄዳለን። ችግር የለውም እኮ መኪና ይዘን መተን ይዘነው እንሄዳለን። ቶሎ በል ውሃውንና ምግቡን ብቻ ይዘናል። እሺ።
ይስጣችሁ።
ይቅርታ። እሺ።
ያልታሰበ መልአክ ነው እናንተን ወደዚህ ቤት ያመጣ። ከዛ
ጎረቤቶችን ታውቃቸዋለህ? እያቋረጥኩ ነው ግን ይቅርታ። እሺ እኔ ማወቅ የምፈልጋቸው ነገሮች ስላሉኝ ነው።
ችግር የለውም። ጎረቤቶቼ ማንም አያውቅም።
የሚያውቅ ሰው የለም?
ምን ጠይቆኝ
ይሄ የአንተ ቤት ነው?
እኔ የራሴ ቤት ይሁን የክራይ ቤት ይሁን ምንም አላውቀውም።
አሁን ያለበትን ቦታ ታውቀው?
እኔ አላውቀውም። አንደበት የራሱ የሚያወራው እናንተ ስትመጡ ደንግጬ ይሁን አላውቅም። ብዙም ማውራት ራሱ
አይዞህ።
እያስቸግረኛል። እኔ እንጃ እንግዲህ እግዚአብሔር ያውቃል።
አይዞህ። አሁን 2 ዓመት ሆኗል ማለት እኮ ነው አይደል?
አዎ ድፍን 2 ዓመት ሆነኝ። ያው በሩ የተከፈተው ዛሬ እናንተ ስትመጡ ነው። ንፋስ እንደዚህ ፊት ለፊት አይቶኛ አግኝቶኛ አያውቅም። ሁሌም በቃ ይሞቀኛል። ይኸው ልብሴ እንደምታዩት አልቀይረው። ይኸው በቃ ይህን አንድ ልብስ ለብሼ ነው በቃ
አይዞህ። አይዞህ አይዞህ።
ልብሴን የሚያጥብልኝ የለም።
ችግር የለውም። እሷስ የለችም ባለቤትህ?
ምን የእሷ ነገር ጠዋት ትመጣለች፣ ማታ ነው ቤት የምትገባው።
ሁሌ ትመጣለች እዚህ?
አዎ ትመጣለች።
ሁልጊዜ?
አይ ሁልጊዜም ባይሆንም አልፎ አልፎ አንዳንዴ እኔ ራሴንም አላውቅበት ሁኔታ አንዳንዴ ብቻ ነው አእምሮ የሚያስታውሰው። አንዳንዴ አያታለሁ። የሆነ ምሳ ሰዓት መጣ የሚበላ ነገር ሰጣኝ ትሄዳለች። ከዛ ደግሞ ቀኑን በትክክል ባላውቀውም 4 5 ቀን ምናምን ደግሞ አትመጣም።
ታዲያ የዛኔ ማን ምግብ ይሰጥሃል? ሰዎች እየመጡ ነው የሚሰጡ? እንዴት ነው አልገባኝም።
ቤቱ ተዘግቶብኝ ነው የምሄደው።
እኮ 5 ቀን ካልመጣች እኮ በጣም ከባድ ነው። 5 ቀን ማን ምግብ ይሰጥሃል? ሰዎች ነው የሚልኩ የሚያመጡልህ?
ማንም ደርሶልኝ አያውቅም። አንዴ ምግብ ትታ ትሄዳለች። እኔ ብዙ አልበላም። አንድ እንጀራ ካለ 2 ቀን 3 ቀን ያቆየኛል። እንደምታየው ሰውነቴ ደርቋል። አንድ እንጀራ እኔ 3 ቀን 4 ቀን ያቁም ብዙ አልበላም። የምግብ ፍላጎት የማየው
አይዞህ ምግብ ይዞ ይመጣል። አይዞህ።
ብዙ አልበላም። ከዛ ደግሞ የሆነ ሰዓት ላይ ድክም ብሎኝ ራሴን ሳገኘው ድንገት እንዴት ገብታ አያታለሁ። ቀና ብዬ ሳይ እሷ ነች። ሌላ ሰው ወደዚህ ግቢ ትውር ብሎ ማያውቅ ማንም መጣ አያውቅም። እኔ አሁን ከዚህ መውጣት ነው የምፈልግ።
ችግር የለውም። እኛ ይዘን እንሄዳለን። እኛ ለሚመለከተው እኛ አለን ከእኔ ጓደኞች ጋር የሚሆነውን ነገር እናደርጋለን። አይዞህ፣ ዋናው አንተ በሰላም መጥቷል።
እንደው አደራ።
አይዞህ፣ ችግር የለም። አይዞህ አይዞህ።
የነገርኩህን ታሪክ ሊጨርስልህ እጄ አይታጠፍ።
እንደዛ ቅርብ ጊዜ ነው እንደዚህ ሆንከው?
በቃ ያው እንደነገርኩ ያኔ ነው ያኔ በቃ ግን እንደው በደንብ እንድትረዱኝ ታሪኩን ብጨርስላችሁስ?
እሺ ንገረኝ።
እስኪ ቁጭ በል አድምጠኝ እስኪ።
ከዛ እንደነገርኩ እሷ ስራ እያመሸች ትመጣለች። እኔ በጊዜ ነበረ፣ ቅዳሜ ቀን ነው፣ ቀኑን አስታውሰዋለሁ። ልክ ቤት ብቻዬን ነበርኩኝ። አምሽታ ወደ ከሌሊቱ 6 ሰዓት ምናምን አካባቢ መጣች። ከዛ መጣች፣ እራት በላን። ጠዋት ከእንቅልፌ ስነቃ የራሴ ሰውነት የሌላ ሰው ሆኖ የማይታዘዝ ማንነት ኑሮኝ አገኘሁት ራሴ። እንዲህ ስለው እግሬ ታጥፏል፣ ወዲህ ስለው ደግሞ እጅ አይታጠፍም አይዘረጋም። ከዛ በቃ ግራ ገባኝ። ስልክ እንኳን እንዳልደውል ስልኬን ይዘው ደበቀችው። ሰው ጋር መደወል አልችልም። ቤተሰቦች አሉ፣ ወንድሞች አሉ። ማን ጋር ልደውል? ስልኬን ወሰደችው።
ቤተሰቦች
አያውቁም
እኮ 2 ዓመት ሙሉ ታዲያ እንዴት ነው ከቤተሰቦች ጋር?
አይ ወይም የት እንዳለው አያውቁም። ይኸው ስልኬ ከተደበቀ ይኸው እንደነገርኩ ዛሬ ነው እኔ ሰው ያገኘሁት። እናንተ ስትመጡ ነው ሰው ያየው።
2 ዓመት ረጅም ጊዜ ነው።
2 ዓመት ሙሉ ይኸው።
ያንተ ሀገር የት ነው? ክፍለ ሀገር ነው ብለኸኛል አይደል?
አዎ ክፍለ ሀገር።
እዛ ሸጠህ ነው ወደዚህ የመጣው ቤት ነው?
አዎ ወደ ሸዋ ነው ቤቴ። ሸዋሮቢት አገሬ። እዛ ያለውን ቤቴ ነው ሽጬ የመጣው።
ቤተሰቦችን ማግኘት አልቻልክም ማለት ነው?
የለም።
እስኪ ወንድሞችህን ስማቸውን ትነግረኛለህ? እነሱ
አንዱ መልካሙ ይባላል።
እሺ።
አንዱ አበበ ይባላል። አንድ እህት ደግሞ አለች።
ማን ነው የምትባል?
ትዝታ ነው የምትባለው።
ትዝታ መልካሙ።
አዎ።
አበበ።
አዎ። ሁለት ወንድምና አንድ እህት አለኝ።
ችግር እነሱ
ይኸው ያለሁበትን ሁኔታ አያውቁም።
ሸዋሮቢት ነው አገራችሁ?
አዎ ሸዋሮቢት ወርደህ ከመዞሪያ ትንሽ 100 ሜትር ዝቅ እንዳልክ በስተቀኝ በኩል የሆነ ትልቅ ግቢ አለ። ሰፊ ግቢ ነው። በሩ ጥቁር ቀለም የተቀባ ሰፊ በር አለ። እዛ ነው።
ችግር የለውም። እኔ ቤተሰቦች
የእነ ትዝታ ቤት ብትል ማንም ያሳያል።
ችግር የለውም። እኔ አገናኝሃለሁ።
ታዋቂ ናት እዛ አካባቢ።
እኔ እነግርሃለሁ። ችግር የለውም።
ሁሉ ሰው ነው የሚያውቃት።
አይዞህ አይዞህ። አሁን ዋናው ነገር ምን መሰለህ፣ እኛ ይሄን ነገር ሰምተን ስንመጣ ረጅም ጊዜ ሆኖታል። ይሄ ቤት የተከራያችሁ ቤት ነው፣ የአንተ ቤት አይደለም። ብዙ እኔ information ጠይቄያለሁ እና እዚህ ቤት ውስጥ ተከራይታችሁ ነው የምትኖሩት። ሚስትህም በሆነ በሆነ ጊዜ እየመጣች ነው አልፋ አልፋ የምትሄደው።
አዎ።
እና ጎረቤቶችም አንድ ጥሩ ጎረቤት አለች፣ እሷ ናት የነገረች እና የጠቆመችን እዚህ ውስጥ ሰው አለ፣ ማታ ማታ ላይ የጩኸት ድምፅ ሰማለሁ፣ የህመም ድምፅ ሰማለሁ፣ ይሄን ነገር አጣሩልኝ ብላ ነው ወደ አንተ ጋር የመጣ ነው።
አዎ ያመኛል። አዎ ማታ ማታ ጩህ ጩህ ይለኛል። የበደበድ ጭንቅ ጭንቅ ነው የሚለኝ። በቃ እየተንከባለልኩኝ መሬት ላይ ጮኻለሁ። ድንገት ሰው ቢመጣ ብዬ ግን ማንም አይመጣም። ሰው ማንም መጥቶ አያውቅም።
ማንም ሊረዳህ ማንም ሰው የለም። ግቢውም ጭር ያለ እኮ ነው ማለት ይሄ ሰው የሚኖርበትም አይመስልም እኮ።
አዎ ታች እዛ በሩ መውጫ አካባቢ ጎረቤቶች አሉ። ሌላ የለም። ሁለት ሰው ብቻ ነው እዚህ ግቢ ሰው የሚኖረው። እነሱ
አሁን ስንገባ ማንም ሰው የለም፣ ጭር ያለ ግቢ ነው። በጣም ያስፈራል እኮ
እነሱም የሉም። ምን ስራ ይሆናል የሚሉት ስራ ጠዋት ወጥተው ማታ ነው የሚገቡት። እኔ እንግዲህ ሌሊት ሌሊት ነው የምጮኸው።
እሺ።
ልክ ሌሊት ላይ የሚያስጨንቀኝ መንፈስ አለ። አጠፋሃለሁ ነው የሚለኝ፣ እገልሃለሁ ነው የሚለኝ። ያስጨንቀኛል እየመጣ። እኔ ከዚህ ቤት መውጣት ነው የምፈልገው።
ጸበልም የትም አልሄድክም እንግዲህ ችግር የለም።
አይ ልጄ።
እኔ ይዤ እሄዳለሁ፣ እኔ ይዤ እሄዳለሁ።
ጸበል የሚከደው ሰው ሲኖር አይደል?
እውነት ነው። እኔ ይዤ እሄዳለሁ። አሁን ምን እናደርጋለን መሰለህ?
እሺ።
ሐኪም ቤት እንሄዳለን። ምንም አታስብ እሱ።
እሺ።
አስፈላጊ ከሆነም እንደዚህ ጸበል የምትሄድበትን ወይም ደግሞ ባለቤትህንም በምንጠይቃት መንገድ እንጠይቃታለን።
እሺ።
እሷን እዚህ እንጠብቃታለን። ዛሬም ትምጣ፣ ነገም ትምጣ፣ ከነገ ወዲያም ትምጣ።
እሺ።
አንተ ጋር እዚህ ሰዎች አድርገን እኛም አለን ቁጭ ብለን እሷ እስከምትመጣ እንጠብቃታለን። ከእሷ ጋር ያለውን ነገር ተነጋግረን ለምን እንደዚህ እንደሆንክ ያለውን ነገር በግልጽ
ጠይቁልኝ እባካችሁ። ለምን እንደዚህ እንደሆንኩ እሷን ጠይቁልኝ። እኔን የምታውቀው እሷ ብቻ ነች እዚህ ቤት አብራ የምትኖረው የነበረው። ሌላ ሰው እንግዲህ ማን ይሆናል?
የደረሰብኝን ነገር የምታውቀው ነገር ካለ ጠይቋት፣ እባካችሁ ጠይቁ።
አይዞህ ችግር የለውም። እኛ እንትን እንላለን፣ ያለውን ነገር እንትን እንላለን።
እሺ እባካችሁ ድረሱልኝ፣ ሰው የለኝም።
እንዴ ቆይ ምንድን ነው ቤት የተከፈተው? አንተ እናንተ ማናችሁ እናንተ?
ማነሽ አንቺ?
እንዴ ማነህ አንተ ራሱ? እንዴ አንተ ምንድን ነው ካልመሸ ነው የምተኛው? ምንድን ነው እንዴ? መሽ መሽ አንተ ምን ሆነህ ነው?
እባካችሁ እንዳታስገድዱኝ።
አንተ ማነህ ሲጀምር? ማን አንተ? ካሜራው ምንድን ነው? አንተ አይደለም ምንድን ነው እያደረጋችሁ ያላችሁ? ቤት እየዘረፋችሁ ነው እንዴ እናንተ? ምንድን ነው እንዴ? ለምንድን ነው የምቀመጠው? አንተ ለራስህ ቁጭ በል።
ቁጭ በይ የምልሽ
ምንድን ነው አንተ ማነህ ሲጀመር? ሌቦች ናችሁ እንዴ እናንተ? ምንድን ነው አልገባኝም። እንዴ አንተ ማነህ? ሂድ እባክህ ደነዝ ሌባ ነህ አንተ ሲጀመር። አንተ ቆይ ምንድን ነው ምግብ እንድትበላ አልነገርኩህም እንዴ? ምንድን ነው ሲጀመር ሳይመሽ እንደዚህ የነቃኸው?
ለምን እንዲህ እንደሆንኩኝ ንገሪኝ።
ቆይ እናንተ አንተ ካሜራው እያልኩ እየነገርኩህ አይደል እንዴ?
ንገሪኝ።
ምንድን ነው እሱ?
ምንድን ነው እንዲሆንኩት ንገሪኝ።
ይኸውልሽ አሁን
አንተ ምንድን ነው ምን ደግሞ ትሆናለህ? ምንድን ነው የሚያወራው ደግሞ? አንተ ምና ሲጀመር አንተ ማነህ? ማን ታስቀምጠኝ ማለት የምን ህግ ነው የምታወራው?
በህግ ነው የምትጠየቂው። አሁን ሌላ ሰምተሽኛል አይደለ? አሁን እሱን የመንካት ባለቤት ነች አይደለ? እሷ ነች።
አዎ።
ሰምተሽኛል? አንድ ጫፍ እናት ነች። ይኸውልሽ ካሜራ ያዝነውን በሌላ ነገር አይደለም። ሰምተሽኛል?
እሺ የምን ነገር ደግሞ መጣህ? ምንድን ነው?
አሁን ይኸውልሽ ስሚኝ፣ 2 ዓመት ሙሉ ታሞ ነው እዚህ የተኛው አይደለ?
ኧረ አትቀልድ። ምንድን ነው ባስታመምኩት ባስበላሁት የሌለኝ ወጪ እያወጣ ባስታመምኩት። አንተ ማነህ ሲጀመር? ሲጀመር ማን አውጣ ውጣ። ሌባ ነህ እንዴ አንተ? ሲጀመር ሌቦች ናቸው እናንተ ምንድን ናችሁ? ንገረኝ፣ እየጠየቅኩህ እኮ ነው። ምንድን ነው ካሜራ ደብቀው ያለ?
አይደለም፣ ቁጭ በይ ገና በህግ ትጠይቂያለሽ። ቁጭ በይ።
እንዴ የምን ህግ ነው የምታወራው አንተ?
ነገርኩሽ እኮ።
የምን ህግ ነው?
ባለቤትሽ ነው አይደለሽ?
እንዴ
ሌባ
ባለቤትሽ ነው ባበላው ባጠጣው ያለሽ ነው።
ምን አይነት ፈጣጧ ነች? ለምን ፖሊስ እንጥራ እንጂ እንደውም አይደለም ፖሊስ እንጥራ እንደዚህ ካለች እኮ እንዴ።
ጭራሽ
ቆይ አይደለም።
ምንድን ነው አንተ ፖሊስ ፖሊስ የሚያደርግ? የምን ፖሊስ ነው የምትጠራው?
የሰራሽውን ታውቂያለሽ ሲጀመር።
ሲጀመር እናንተ ልትዘርፉ ነው እንዴ የመጣችሁት? አንተ ውጣ ሲጀመር።
ቁጭ በይ አሁን።
ሌባ አይደሉም። እኔ ሊረዱ ነው። ንገሪኝ፣ ለምንድን ነው እንደዚህ ሆንኩት?
መልሽለት።
ምን ደግሞ ትሆናለህ? ምን አቅልሃለሁ? ከዛ የተቀመጥከው አንተ ምን አባህ
ንገሪኝ፣ ለምንድን ነው እንደዚህ ሆንኩት?
ቁጭ በይ አሁን እኮ አልኩሽ እኮ ሌላ ነገር
ማን ነው እንደዚህ ያደረገኝ? ንገሪኝ፣ ምንድን ነው?
እየሰማሽ ነው? ማን ነው እንደዚህ ያደረገው? ምን ሆኖ ነው? ባበላሁት ያለሽ እንዴ?
እና ባስታመምኩት እኮ ነው።
ባልሽ ነው አይደል እንዴ? 2 ዓመት ሙሉ ቤቱ ዘግተሽበት እንደ ውሻ የሰጠሽ እንዴት ነው?
ንገሪኝ፣ ማን ነው እንደዚህ ያደረገኝ?
2 ዓመት?
አዎ 2 ዓመቴ ነው አለ። 2 ዓመት ሙሉ እንደ ቆልፈሽበት እንደዚህ ይደረጋል? እኛ ጎረቤቶች ነው የነገሩን። ይሄ ግቢ ውስጥ ራሱ ያስፈራል።
ሲጀመር እናንተ ማናችሁ? ማን አስገባችሁ ወደዚህ?
ቆይ አዳምጪኝ፣ ስሚኝ። ይሄ ቤት የእናንተ ቤት ነው? መጀመሪያ አሁን የምጠይቅሽ ጥያቄ
ጭራሽ ምን አገባህ አንተ? ሲጀመር ማነህ?
ስሚኝ፣
ማነህ አንተ? ስለኔ background የምታጣራ ማነህ?
እሱን እነግርሻለሁ። የኔ መታወቂያ ላሳይሽ ማን እንደሆንኩ።
ኧረ ዝም ብለህ ሲጀመር አይመለከተኝም። ይሮዛል።
ልነግርሽ እኮ ነው። ስሚኝ፣ መታወቂያ ላሳይሽ።
እኔ መታወቂያ አሳየኝ ምናምን አላልኩም። ሰውዬ ውጣ እያልኩ ነው።
ይኸው መታወቂያ ነው።
ከቤቴ ውጣ።
ስሚኝ፣ እየሰማሽኝ ነው አይደለ?
ውጣልኝ።
የምጠይቅሽ እጠይቅሻለሁኝ። ይሄ ግቢው ተከራይተሽ ነው የምኖሪው?
እኮ ንገረኝ፣ አንተ ማነክ? ስለኔ background የምታጣራው ሰውዬ እየነገርኩህ ነው።
እየሰማሽ ነው? ይህ ሰውዬ 2 ዓመት ሙሉ አስረሽው እዚህ ያስቀመጥሽው በምንድን ነው?
2 ዓመት ሙሉ አንተ በምን ታውቃለህ? 2 ዓመት ሙሉ ምናምን ምንድን ነው አንተ? ተንከባከብኩት እንጂ ምን አደረግኩት?
ምንም ያደረግሽው ነገር
እና
ምንድን ነው ያደረገችው ነገር?
ለምንድን ነው ያላሳከምሽኝ?
ምን አደርግልሃለሁ አንተ ሰውዬ? ምንድን ነው ማሳከም? ምንድን ነው?
እንዴ?
እንዴት አምኜ ተቆላልፌ
ቆይ ምንድን ነው የምትለኝ አንተ? ምንድን ነው የምትለኝ?
አሁን እሱን የመንካት መብት የለሽም እኮ ነው የምልሽ። ነይ ቁጭ በይ። አሁን ሌላ ነገር ሳንሄድ
ጠይቅልኝ፣ ለምንድን ነው እንደዚህ የጨከንሽው?
ኧረ በቃ ፖሊስ ጠርተን ወይ እናስይዛትና ይመርመር። እኛ እንዲህ በጸባይ እምቢ ካለች
ምንድን ነው?
ምንድን ነው የምፈልገው? አንተ ራሱ ምንድን ነው የምፈልገው ከኔ?
እሺ ችግር የለውም ና
እንጥራ። የሰራችውን ወንጀል እኮ ሲጀመር ታውቃለች። ቶ ካሜራው ለምን ይጠፋል? እንዲሁ እንዳለ ትናገር፣ ማስረጃ ይሆነናል።
ካሜራውን አጥፋውና እሱን ይዘነው እንሄዳለን።
ሲጀመር ውጡ።
ችግር የለውም። ገብቶሃል? ሐኪም ቤት ይዘነው እንሄዳለን። አጥፎ ካሜራውን ምን ስም አጥፎ።
ቆይ ትንሽ ቆይ፣ ማስረጃ ይሆነናል ብዬ እኮ ነው።
የጨከነችበት?
በጣም አሪፍ።
ጠይቁልኝ።
ጭቅጭቅ ምናምን አያስፈልግም። ቁጭ በይ፣ ቁጭ በይ።
ምንድን ነው ቁጭ ምንድን ነው? ቆይ አንተ ከእኔ ምንድን ነው የምፈልገው? ታውቀኛለህ? ታውቀኛለህ?
አሁን ቁጭ በይ።
ምንድን ነው የምትጨቀጭቀኝ አንተ ሰውዬ?
ጠይቁልኝ።
ችግር የለውም እንጠይቃታለን። አሁን አንቺ ምንም ነገር ማለት መብት የለሽም።
እባካችሁ ጠይቁልኝ።
ታውቂያለሽ አይደል?
ምንድን ነው መብት የለሽም ለወሬ?
አሁን ስሚኝ፣ አዳምጪኝ። የምጠይቅሽን ጥያቄ ይኸውልሽ፣ እባካችሁ እያለ ነው።
ምንድን ነው የምጠይቀኝ? ምንድን ነው እኮ ነው የምልክ ያለው አንተ ሰውዬ። ምንድን ነው የምትለው?
ልጁ ምን አድርገሽው ነው?
አድርገሽኝ ነው?
2 ዓመት ሙሉ ምን አድርገሽው ነው? አንቺ ምንም ያደረግሽው ነገር የለም። ይኸውልሽ አንድ ነገር ልንገርሽ፣ ሰምተሽኛል አይደል? የምጠይቅሽን ጥያቄ ከመለስሽልኝ ራስሽን ነፃ ታወጫለሽ። አንድ ስልክ ነው የምደውለው። አንድ ስልክ ማለት ነው። 2 ዓመት እዚህ ቤት ውስጥ ያረግሽውን ወይም ደግሞ ይሄ ባዶ ግቢ ውስጥ ምን እያረግሽ እንደሆነ አንቺ እሱ አይደለም የነገረኝ፣ ብዙ ጎረቤቶች ነግረውኛል።
ምንድን ነው የምታደርጊው ያለህ ታዲያ? ምንድን ነው ስልክ ልትደውል ነው እንዴ?
አንድ ስልክ ነው።
ምንድን ነው የምትደውለው? ምንድን ነው አንድ ስልክ?
አዳምጪኝ።
ምንድን ነው በቃ?
ተቀመጥ፣ እነግርሃለሁ። ተቀመጥ።
No እንደዚህ አይደለም።
ጠይቁልኝ እባካችሁ፣ ጥላችሁኝ እንዳትሄዱ፣ ትገለኛለች።
ችግር የለውም። አሁን
ዛሬ ከዚህ ቤት መውጣት እፈልጋለሁ።
አሁን እንዳልኩሽ ማለት ነው።
እሺ።
ታወሪያለሽ በስነ ስርዓት።
ምንድን ነው የማወራው?
እኮ ትነግሪኛለሽ ነው የምልሽ እኮ።
ምንድን ነው የማወራው? ምንድን ነው በስርዓት ታወሪያለሽ ምናምን የምትለው? ምንድን ነው process የምታበዛው?
አሁን ከኔ ጋር መሄድ ትፈልጋለህ አንተ ነሽ።
እኔ ትገለኛለሽ። በቃ ከዚህ በኋላ
ምንድን ነው ምንድን ነው የምትቀባጥረው? እኔ ጠላት ነኝ እንዴ የምገልህ? እስኪ ንገረኝ፣ ምንድን ነው?
ትገይኛለሽ። በቃ ይዛችሁኝ
ይኸውልሽ አንድ ስልክ ነው የምደውለው።
ምንድን ነው የምትደውለው የምትለኝ? ምንድን ነው የምትለው?
ቤካ ይዘነው እንሂድና እሱ ያለውን ነገር
በቃ በህግ ትጠይቅበት እንዴ። ይሄ ሰው ማገት እኮ ነው። 2 ዓመት ሙሉ እዚህ ቤት ውስጥ ማስቀመጥ ማለት እገታ ነው።
አንተ ሲጀመር አታሽቃብጥ። ካሜራው ደግሞ ዝጋው እያልኩ ነው። አታሽቃብጥ።
አይመለከትሽም።
መኖር አልፈልግም።
ታወሪያለሽ በስነ ስርዓት ትነግሪኛለሽ ያለውን ነገር።
ምንድን ነው የማወራክ?
ይኸውልሽ እየሰማሽ
እሺ።
ካሜራ ይዘን የመጣ ነው እኛ ዝም ብለን አይደለም። እሺ።
እሺ፣ ምንድን ነው ደግሞ ካሜራው ምንድን ነው ሊሰራ ነው የመጣው? እሺ።
ችግር የለውም አልኩሽ እኮ አሁን እየሰማሽ ነው። ለመስማት ሞክሪ። ለመስማት መሞከር መጀመሪያ። 2 ዓመት ምን አድርገሽ ነው ተናገር።
ምንድን ነው አደርገዋለሁ?
እሺ፣ የምጠይቅሽን ጥያቄ ብቻ መልሽልኝ። 2 ዓመት ቤቱን ዘግተሽበት አልዘጋሽበትም?
አንተ ቆይ ምንድን ነው እያበድክ ነው እንዴ?
ንገሪኝ።
አንተ በናፍ በምን ምላስ ነው ያወራህ? ምንድን ነው የተፈጠረው? እስኪ ንገረኝ።
ዘግታ
አትተባተብ፣ ንገረኝ፣ ለእኔ መልስልኝ።
ይኸው 2 ዓመት ሙሉ
እሺ።
እዛ እንዴ
በ3 ቀን አንዴ ብቻ ምግብ እየሰጠችኝ ሰው መጥቶ እንዳያየኝ በላይ ላይ በሩን እየዘጋች
ዝም በይ። እየሰማሽ ነው አይደለ? ሰማሽ?
ጠዋት የወጣች ማታ ነው የምትገባው።
በምትጠይቂበት ጠይቂያለሽ። እኔ እንዴት እንደማስጠይቅሽ አሳይሻለሁ።
ለሰው ስልክ እንዳልደውል ስልኬን እንኳን ደብቀሽብኛል።
2 ዓመት ሙሉ
ምን አድርጌሽ ነው እንደዚህ የጨከንሽብኝ?
እሺ ቆይ ቆይ፣ ሌላ ጥያቄ።
ምን አድርጌሽ ነው ንገሪኝ።
ይሄ ሁላ
ምን
የእሱ 6 ሚሊዮን ብር በአንቺ account አስገብቶ አላስገባም? ትክክለኛውን ነገር ተናገሪ። ሁሉ መረጃ አለ። አሁን ከአንቺ ጋር ጭቅጭቅ ምን አይደለም። ራስሽን ማውጣት ከፈለግሽ ይሄን ቪዲዮ ለምን ምን እንደማደርገው አሳይሻለሁ። ብር አስገብቶልሻል አላስገባልሽም?
ስታየው አሁን ይሄ 6 ሚሊዮን ማለት ያለው ይመስላል። ዝም ብለህ ስታየው ራሱ እና አንተ ምንድን ነው እንደዚህ ታመን በቃ ሌላ ኃጢአት ትሰበስባለህ?
እርግጠኛ ነሽ?
አንተ ምን አይነት ሰው ነህ? ቆይ ምን አድርጌ ነው? ስላስታመምኩ ነው?
በቃ በጉልበት ካልሆነ በጸባይ እንዲያታ በቃ
ወንድሜ ወንድሜ
ዝም በል ወንድሜ ወንድሜ አትበል እባክህ ዝም በል ወንድሜ።
እንደምትታሰር ነገር ካልተናገረች ምን አማራጭ አለ?
ወንድሜ
ማታምኚ ከሆነ ይኸውልሽ
አለ ብሩ የገባበት
አይደለም በቃ ፖሊስ እንጥራና ላደረገች ለእያንዳንዱ ወንጀል
ደረሰኝ አለ፣ ችግር የለውም።
ደረሰኙ አለ ብሩ የገባበት
ይዘነው እንሂድ፣ ችግር የለውም። ልጅቷ አታምንም።
ምንድን ነው አንተ በቃ ና ለማን ነው የምትደውለው?
አሁን ለቂ ለቂ ለቂኝ፣ እንደዚህ አይነት ነገር አይሆንም።
ይምጡና ይዘው አምቡላንስ ቢመጣ ጥሩ ነው።
በቃ ተቀመጥ።
አምቡላንስ አይ እሱን ለመውሰድ ሐኪም ቤት
ሁሉ ነገር ነግረዋለሁ።
ያው የሚመለከተውን
ሰውዬ ሁሉ ነገር ነግረዋለሁ።
አንቺ ለቂ አልጎትሽም፣ ያምሻል።
ተቀመጥ
ጤነኛ አይደለሽም እንዴ? አንተ እቺ ጤነኛ አይደለሽም
እኮ ተቀመጥና ሁሉ ነገር እነግርሃለሁ።
አይዞህ፣ አልፈልግም፣ አትንገሪኝ።
እንዴ ቆይ ከኔ ግን ልታውቅ አይደል የምፈልገው? ምን እንዳደረኩ ለማወቅ አይደል የምፈልገው? ስለዚህ በቃ የተፈጠረው ነገር እነግርሃለሁ። ተቀመጥ።
እሺ ያዙ።
እባካችሁ
አይዞህ አለ። ምንድን ነው ንገሪኝ።
እንዳትሄዱ።
አንሄድም አንሄድም።
አንሄድም አለን።
ተናገሪያ። ብር አስገብቶልሻል አላስገባልሽም? ምንድን ነው ያደረግሽው? ለምንድን ነው የማትናገሪው? ምን አድርገሽው ነው? 2 ዓመት ሙሉ በር ዘግተሽበት ምግብ እየወረወርሽለት 5 ቀን አመጣም አለ። አንዳንዴ ራሴን አላስታውስም አለ። ጎረቤቶች ሌሊት ላይ ይጮሃሉ እኮ አይደል እንዴ? ሌሊት ላይ ይጮሃሉ፣ ጎረቤቶች ይሰማሉ። አንድ ጎረቤት ነው ያለው እዛ ጋር። ይህን ጥቆማ ያደረገችን አንድ ሴት ነች። እ
ሌላስ ምን ነገሩ?
አንቺ እየቀለድሽ ነው። በጣም ትቀልጃለሽ።
ጊዜያችንን እየበላችብን ነው በሆነ
አሁን ይኸውልሽ።
ቀልድ አይደለም። ቀልድ ባይሆንማ ካሜራን እየተንዘላዘልክ መምጣት አልነበረብህም አንተ ራሱ።
እንዴ ምንድን ነው የምታወሪው? አልገባኝም። ይህ ሰውዬ ምን አድርገሽው ነው? ባለቤትሽ ምን አድርገሽው ነው? ብር አስገብቻለሁ አለሽ እኮ። ቤት ሸጬ ብር በሱ አስገብቼ ከዛ በኋላ ታመምኩኝ እኮ። ምን አድርገሽበት ነው?
ፖሊስ ቢመጣ እኮ የምትታሰረውን አላወቀችም። ለምን አትነግራትም? አንደኛው ይኸውልሽ ሰው በማገት ወንጀል ትጠየቂያለሽ፣ አግቶ ይሄን ያህል ዓመት በማስቀመጥ። ሌላኛው ደግሞ የእምነት ክህደት የሚባል ወንጀል አለ። እሱን በማፍረስም ትጠየቂያለሽ። ስለዚህ እድሜ ልክሽን ነው እስር ቤት የምትበሰብሽው።
አሁን ምንድን ነው
እሱ ይሻልሻል። ንገሪንና ይሄንን በሽምግልና እንፍታው ከፈለግሽ።
ያረግሽውን ነገር ተናገሪ። ምንድን ነው የሚያንቀጠቅጥሽ? ምንድን ነው የምትንቀጠቀጪው? የእውነት ማትናገሪ
ምንድን ነው የምንቀጠቀጠው? አንተ ለራስህ በደንብ አይተኸዋል እንዴ?
እኮ ተናገሪ። ምንድን ነው የተፈጠረውን ነገር ተናገሪ። አሁን እኛም ሌላ እርምጃ ውሳኔ ሌላ ነገር ውሳኔ ሄድ። አሁን እኛ ጥለነው የምንሄድ ይመስልሻል? ጥለነው እኮ አንሄድ፣ ይዘነው ነው የምንሄደው እኮ።
እዚህ ቤት ጥለነው እንዴት እንሄዳለን? ይህን ሰውዬ ማታ ላይ ብገኝ
በጣም እንትን እያልክ ነው። በጣም እየዘለልክ ነው።
እሺ። እሺ።
ቤተሰቦች ይህን ይመስል ነበር ማለት ነው። ያው ያያችሁት ነው ማለት ነው። ቪዲዮን ያቋረጥኩበት ምክንያት በጣም አስቸጋሪ ሁኔታ ላይ ስለነበር ነው። አስቸጋሪ ነበር፣ በቃ በጣም አስቸጋሪ ነበር። ቪዲዮም ለመቅረጽም አልቻልንም። በጣም ሁካታና ጭቅጭቅ ነበረው። ይህን ይመስል ነበር። ምንም ማድረግ አልችልም። እንግዲህ ከእናንተ የሚጠበቀው subscribe፣ like እና share በማድረግ እንዲሁም ደግሞ comment ኣችሁን በማስቀመጥ እንግዲህ ከኔ ጋር ቤተሰብ ትሆናላችሁ። ጨርቆስ ሾው ዳኒ ብራስኮ ይቀጥላል ማለት ነው። Comment ኣችሁን አስቀምጡልኝ። የነበረውን ሁኔታ እንዳያችሁት ነው ማለት ነው። ቀጣይ ላይ ቪዲዮን ሰርቼ የሚመጣ ይመስለኛል መሰለኝ። እስኪ አብረን የምናየው ይሆናል። እሞክራለሁኝ። መልካም ጊዜ ይሆንላችሁ፣ መልካም ሳምንት ይሁንላችሁ። እንግዲህ ከኔ ጋር ስለነበራችሁ በጣም ከልብ አድርጌ አመሰግናለሁ። የኔ ሰዎች ሁላችሁ ዓለም ላይ ያላችሁ ሁሉ መልካም ሳምንት እመኝላችኋለሁ። ማለት ጨርቆስ ሾው ዳኒ ብራስኮ ይቀጥላል ማለት ነው።